እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? በገቢዎች ሚኒስቴር ተዘጋጅቶ በፋና ኤፍኤም 98.1 ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ህልውናችን የተሰኘው ሳምንታዊ የራዲዮ ፕሮግራማችን እነሆ ተጀምሯል። በዛሬው ፕሮግራማችን ከታክስ ጋር የተያያዙ ሁለት ሀሳቦች ላይ ትኩረት ያደረገ መሰናዶ አዘጋጅተናል። አንደኛው ኢትዮጵያ ካላት ኢኮኖሚ አንጻር እየሰበሰበች ያለው ታክስ በጣም አነስተኛ ነው የሚሉ ሀሳቦች ይነሳሉና ይህም ማለት እንግዲህ ታክስ ከሀገራዊ ምርት ጥምርታ አንጻር ወይም tax to GDP ratio የሚባለው ማለት ነው። ይሄ ሲታይ አነስተኛ ነው ወይም ደግሞ ሰፊ ልዩነት አለ። ይህ ለምን ሊሆን ቻለ የሚል ጥያቄም አንስተን እንግዲህ ከሐዋሳ ቅርንጫፍ ጽሕፈት ቤት የሕግ ተገዥነት ዘርፍ ምክትል ስራ አስኪያጅ ከሆኑት ከአቶ መሐመድ አወል ጋር ቆይታ አድርገናል። ሌላኛው ደግሞ ንፋስ አመጣሽ ታክስ ምንድን ነው የሚል ሀሳብ ላይ የሚያተኩር ነው። በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ኦፕሬሽን ዘርፍ ምክትል ስራ አስኪያጅ ከሆኑት ከአቶ ግዛው በክረጽዮን ጋር ቆይታ አድርገናል። ይህንን ሀሳብ እናስደምጣችኋለን። እነዚህን መሰናዶዎች ወደ እናንተ የምናደርስ ይሆናል። እንዲሁም የተለመደው የመረጃ ጥቆማችን እንደተጠበቀ ነው የሚሆነው ማለት ነው። ፕሮግራም በመምራት አዳነው በታብሬያችሁ ቆያለሁ። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። በቅድሚያ ግን በሚኒስቴር መስሪያ ቤቱ በሳምንቱ የተከናወኑ አበይት ጉዳዮችን ከሚዳስሱ መረጃዎች መካከል የመረጥናቸውን እናስቀድማለን። ሰይድ ገልገሉ እንደሚከተለው ያቀርበዋል።
ከታክስና ጉምሩክ ጉዳዮች ጋር ተያይዞ በሚካሄደው ሀገር አቀፍ ውድድር የሚሳተፉ ተማሪዎችን ለመለየት የሚያስችል የሶስተኛው ዙር ጥያቄና መልስ ውድድር በወላይታ ሶዶ ከተማ ጉተራ አዳራሽ ተካሂዷል። በጥያቄና መልስ ውድድሩ ላይ ተገኝተው የመክፈቻ ንግግር ያደረጉት በጉምሩክ ኮሚሽን የሐዋሳ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ታደሰ መርዕድ ሀገራዊ የገቢ እድገት በትውልድ ቅብብሎሽ የተመራና ውጤት እያስመዘገበ እንዲሄድ ታዳጊዎችን ማብቃት ያስፈልጋል ብለዋል። የጥያቄና መልስ ውድድሩን በገቢዎች ሚኒስቴር የሐዋሳ ቅርንጫፍ ጽሕፈት ቤት እንዲሁም በጉምሩክ ኮሚሽን የሐዋሳና ሞያሌ ቅርንጫፍ ጽሕፈት ቤቶች በጋራ ያዘጋጁ ሲሆን የውድድሩ ተሳታፊዎችም በወላይታ ዞንና ሞያሌ ከተማ አስተዳደር የሚገኙ 24 ሁለተኛ ደረጃ ትምህርት ቤቶችን ወክለው ተሳታፊ ከሆኑ 120 የታክስና ጉምሩክ ክበብ አባላት መካከል ለሶስተኛ ዙር ያለፉ አራት ተወዳዳሪዎች እልህ አስጨራሽ ፉክክር አድርጓል። ተማሪዎቹ በየደረጃው ላደረጉት የነቃ ተሳትፎ እንዲሁም የታክስና የጉምሩክ ክበብ እንዲጎለብት እያደረጉ ላለው አስተዋጽኦ እያንዳንዳቸው ሽልማትና ሰርተፍኬት እንዲሁም ለአንቂ መምህራን፣ ለርዕሰ መምህራንና ተማሪዎች ለወከሏቸው ትምህርት ቤቶች ሽልማትና የምስጋና ሰርተፍኬት ተበርክቶላቸዋል። በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት አመራሮች ታላቁን የኢትዮጵያ ህዳሴ ግድብ ግንባታን ጎበኙ። በጉብኝቱም የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ የሆኑት አቶ ተሬሳ እንሴሱ ግድቡን በተለያየ ጊዜ ከነበራቸው የማየት አጋጣሚ ተነስተው አሁን የደረሰበት ደረጃ በጣም የሚያስደስትና የሚያኮራ ነው ብለዋል። በመሆኑም ይህ የሀገር ሀብት እዚህ ደረጃ ላይ እንዲደርስ በዚህ ከፍተኛ ሙቀት ውስጥ ሆነው ሌሊትና ቀን ሳይሰለቹ እየሰሩ ያሉ የፕሮጀክቱ ሰራተኞች በሙሉ ሊደነቁ ይገባል ብለዋል። በተጨማሪም ሁሉም አመራሮች የተጣለብንን አደራ በሙሉ ኃላፊነት ስሜት በመወጣት እንዲሁም ግብር ከፋዮች ሀገር የምትጠበቅባቸውን ታክስ በወቅቱ በመክፈል ይህን መሰል ትልልቅ የሀገር ሀብት ያላት ሀገር እንድትኖረን ለማድረግ ወደፊት በጋራ መስራት አለብንም ብለዋል። የኢትዮጵያ ህዳሴ ግድብ በአሁኑ ሰዓት ግንባታው 99% መድረሱንና በቅርቡ ሙሉ በሙሉ ለማጠናቀቅ የተሰራ መሆኑን በቦታው አመራሮችን ተቀብለው ያስጎበኙት የፕሮጀክቱ ምክትል ስራ አስኪያጅ ኢንጂነር ኤፍሬም ወልደ ኪዳን ገልጸዋል። ግብርን በአግባቡ መሰብሰብ የህብረተሰቡን የመልካም አስተዳደርና የልማት ጥያቄዎችን ለመፍታት ሚናው የላቀ እንደሆነ ተገለጸ። በደቡብ ምዕራብ ኢትዮጵያ ገቢዎች ቢሮ ለከፍተኛ ግብር ከፋዮች የእውቅናና ሽልማት መርሃ ግብር ተከናውኗል። በመርሃ ግብሩ ላይ የተገኙት የክልሉ ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ከግብር ከፋዩ የሚሰበሰበው ሀብት የመልካም አስተዳደርና የልማት ጥያቄዎችን ለመፍታት ዋነኛ መሳሪያ መሆኑን ጠቅሷል። በክልሉ በ2 ዓመታት ውስጥ ገቢን ለመሰብሰብ በርካታ ስራዎች ተከናውነዋል። ምቹ አካባቢያዊ ሁኔታዎችን ለግብር ከፋዩ የማመቻቸት ስራ መሰራቱም አንስቷል። ግብርን የሚሰውሩ አንዳንድ ግብር ከፋዮች መኖራቸውንና የግብር ከፋዩ መረጃ አያያዝ አለመዘመን መሰረታዊ ችግር መሆኑን ያመለከቱ ርዕሰ መስተዳድሩ እነዚህም ማረምና ማስተካከል ይገባልም ብሏል። ግብራቸውን በታማኝነት በመክፈል ለእውቅና የበቁ ተሸላሚዎች በክልሉ መንግስትና በራሳቸውም ስም አመስግኗል።
በገቢዎች ሚኒስቴር የታክስ ስርዓት ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ቱሉ ታክስ የመንግስትን ወጪ ፍላጎት ለማሟላት፣ የተረጋጋ የማክሮ ኢኮኖሚን ለማስፈን፣ ንግድና ኢንቨስትመንትን ለማበረታታት የሚያገለግል የፊስካል መሳሪያ ነው ሲሉ ተናግረዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተሻለ የተፈጥሮ ጸጋ ያለበት ክልል እንደመሆኑ የኢኮኖሚ እንቅስቃሴ በጨመረ ቁጥር ትልቅ የገቢ እምቅ አቅም ያለበት ክልል መሆኑን ጠቁመዋል።
ቀጥለናል አድማጮቻችን። አሁን በቀጥታ የምናልፈው ቀደም ብዬ ወደ አስተዋወቅኩትና ንፋስ አመጣሽ ታክስ ምንድን ነው የሚል ሀሳብ ላይ በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ኦፕሬሽን ዘርፍ ምክትል ስራ አስኪያጅ ከሆኑት ከአቶ ግዛው በክረጽዮን ጋር ያደረግነው ቆይታ ይሆናል ማለት ነው። በድጋሚ ከኛው ጋር ሁኑ።
ንፋስ አመጣሽ ገቢ ምን ማለት ነው? ወይም ደግሞ የንፋስ አመጣሽ ገቢ ስሌት እንዴት ይሰላል የሚለውን ከዚህ እንደሚከተለው እናያለን። ያው ከስሙ ትርጓሜ ስናየው ንፋስ አመጣሽ ገቢ ማለት በመደበኛ የንግድ እንቅስቃሴ ያልሆነ፣ በአጋጣሚ ወይም ደግሞ በድንገት በሚከሰት፣ በገበያ ላይ በሚከሰት ለውጥ ምክንያት ታክስ ከፋዮች የሚያገኙትን ትርፍ የሚከፍሉበት የታክስ አይነት ነው። በዓለም አቀፍ ደረጃ ስለ ንፋስ አመጣሽ ገቢ ስናይ በጽንሰ ሀሳብ ደረጃ እንደ አውሮፓውያን አቆጣጠር በ1970 እንደተጀመረ ያው አንዳንድ መረጃዎች ያሳያሉ። ከዛ ጊዜ ጀምሮ የተለያዩ ሀገሮች ታክስ ከፋዮቻቸው በገበያው ላይ ማለት ነው በድንገተኛ ወይም ደግሞ በአጋጣሚ በሚከሰቱ ሁኔታዎች ምንም የታክስ ከፋዩን ጥረት የማይጠይቁና ተጨማሪ ወጪ ሳያስከትሉ በሚገኙ ገቢዎች ላይ ታክስ ለመጣል የሚጠቀሙበት የታክስ ስርዓት ነው። ያው ከዚህ ጋር ተያይዞ የሚነሱ ሀሳቦች አሉ። የንፋስ አመጣሽ ገቢ በአንድ ወገን ያው ታክስ ከፋዩን creativity ወይም ደግሞ የትርፍ መጠን እንዳይጨምር ያደርጋል የሚል ሀሳብ ያነሱ አሉ። ነገር ግን የንፋስ አመጣሽ ገቢ በዋናነት የሚጣልበት ምክንያት ምንድን ነው? ከ principle of taxation አንዱ ምንድን ነው? ፍትሐዊ የታክስ ክፍፍል እንዲኖር ለማስቻል ነው። ስለዚህ የንፋስ አመጣሽ ገቢ የሚጣልበት ዋናው ምክንያት ምንድን ነው? በህብረተሰቡ መካከል ያልተመጣጠነ የገቢ ክፍፍል እንዳይፈጠር ለማድረግ ወይም ደግሞ ፍትሐዊነትን ለማምጣት ከ principle of taxation አንዱ መርህን በመከተል ንፋስ አመጣሽ ገቢ የሚጣል ይሆናል። እንግዲህ የዓለም አቀፍ ተሞክሮን ስናይ ቅድም እንዳልኩት በአጋጣሚ ወይም ደግሞ ባልተለመደ ሁኔታ በድንገት በገበያው ላይ በሚከሰቱ ለውጦች አማካኝነት የሚጣል የታክስ አይነት ነው። የቅርቡን ብንመለከት በሩሲያና በዩክሬን በተካሄደው ጦርነት የህንድ የነዳጅ እና ዘይት አቅራቢ ድርጅቶች ባልተጠበቀ ሁኔታ ያለምንም ተጨማሪ ወጪና ጥረት የነዳጅና የዘይት ዋጋቸው በመጨመሩ ያልተገባ ወይም ደግሞ ከፍተኛ ትርፍ አግኝተዋል። ስለዚህ ያው የህንድ መንግስት በድፍድፍ ዘይቶች ላይ የንፋስ አመጣሽ ገቢን እንደወሰነ ያው ለመረዳት እንችላለን። ወደ ሀገራችን ስንመጣ ከዚህ ከንፋስ አመጣሽ ገቢ ጋር ተያይዞ ከሚታወሱ ክስተቶች እንደ አውሮፓውያን አቆጣጠር በ2002 ላይ የገንዘብ ሚኒስቴር ባደረገው የብር ምንዛሬ ተመን ምክንያት ለውጥ መደረጉ፣ በዚህ ምክንያት የንፋስ አመጣሽ ገቢ ከ financial sector በባንክ ስራ የተሰማሩ ዘርፎች እንደከፈሉ የሚታወስ ነው። እሱን ተከትሎ የገቢ ግብር አዋጅ 979 ተሻሽሎ ሲወጣ በገቢ ግብር አዋጁ አንቀጽ 60 ላይ የገንዘብ ሚኒስቴር የንፋስ አመጣሽ ገቢ በየትኞቹ የንግድ ስራ አይነቶች ላይ ሊወሰኑ እንደሚችሉ፣ የስሌት መጠኑን፣ ክፍያው መቼ ተፈጻሚ እንደሚሆንና በአጠቃላይ ታክሱ እንዴት መሰላት እንዳለበት ለገንዘብ ሚኒስቴር ስልጣን እንደሰጠው እናያለን። ይህንን ተከትሎ የገንዘብ ሚኒስቴር በመመሪያ ቁጥር 238/2013 ወይም 2013 ዓ.ም. ላይ ባንኮች በሚያገኙት የንፋስ አመጣሽ ገቢ ላይ እንዴት ግብር መወሰን እንዳለባቸው መመሪያ አውጥቷል። በመመሪያው መሰረት ባንኮች የኢትዮጵያ ብሔራዊ ባንክ ባስቀመጠው የምንዛሪ ተመን ለውጥ ምክንያት ባንኮች እንደ አውሮፓውያን አቆጣጠር ከ October 2017 ጀምሮ በምንዛሪ ለውጡ ምክንያት ባገኙት ገቢ ላይ ግብር እንዲከፍሉ መመሪያ አውጥቷል። የታክስ ስሌት የገንዘብ መጠኑን ስንመለከት ባገኙት ገቢ ላይ 100% ማለት ነው ታክስ እንዲከፍሉ ወስኗል። በዚሁ መመሪያ ላይ ታክሱ መቼ መከፈል እንዳለበት የጊዜ ገደቡን በመመሪያው ላይ ተገልጿል።
እንዲሁም ደግሞ የገቢ ሰብሳቢ መስሪያ ቤት ኃላፊነት መረጃውን በመከታተልና በመሰብሰብ ታክሱን በወቅቱ እንዲከፍል ኃላፊነቱና ተግባሩን በግልጽ አስቀምጧል። ሌላው መረጃ የማቅረብ ግዴታ የኢትዮጵያ ብሔራዊ ባንክ መረጃዎቹን ሰብስቦ ታክስ ከፋዮቹ ባገኙት ገቢ ላይ ግብር እንዲከፍሉ ለገቢ ሰብሳቢ መስሪያ ቤቱ መረጃውን እንዲሰጥ ይህ መመሪያ ያስቀምጣል። በአጠቃላይ ወደ እኛ ሀገር ስንመጣ ንፋስ አመጣሽ ገቢ ተግባራዊ የሚደረገው በሁሉም ዘርፍ ላይ ሳይሆን እስካሁን ባለው መመሪያ ባንኮች የኢትዮጵያ ብሔራዊ ባንክ ባደረገው የምንዛሪ ተመን ለውጥ ምክንያት ባገኙት ጥቅም ላይ የሚከፈል የታክስ አይነት ነው። በአጠቃላይ የንፋስ አመጣሽ ገቢ ስንል ግብር ከፋዩ ንግዱን ለማስፋፋት ወይም ደግሞ ኢንቨስት ለማድረግ ምንም ተጨማሪ ወጪ ሳያደርግ ውጫዊ በሆነ ምቹ ምክንያት ተጨማሪ ገቢ በሚያገኙት ላይ የሚወሰን የታክስ አይነት ነው። ስለዚህ በመመሪያ 238/2013 መሰረት በኢትዮጵያ እስካሁን ተግባራዊ የተደረገው የንፋስ አመጣሽ ገቢ በባንክ ስራ ላይ በተሰማሩ ኩባንያዎች ላይ እንደሆነ ይታወቃል። እንግዲህ ይህ መመሪያ የወጣው እና ተፈጻሚ የሆነውም ያኔ ነው፣ የምንዛሪ ተመን ለውጡ ሲካሄድ ነው። በቀጣይም እንደዚህ አይነት ነገሮች ይደረጋል። በአጠቃላይ ከንፋስ አመጣሽ ገቢ ጋር ያለው የታክስ አይነት ይህን ይመስላል።
ተመልሰናል አድማጮቻችን፣ ገበያችን ህልውናችን እንደቀጠለ ነው። ወደ ፕሮግራማችን መገባደጃ ላይ ነው የምንገኘው። የሚቀረን እንግዲህ ታክስ ከሀገራዊ ምርት ጥምርታ አንጻር ወይም ደግሞ tax to GDP ratio ሲታይ አነስተኛ ነው እንደ ኢትዮጵያ የሚለው ሀሳብ ላይ ይህ የሆነው ለምንድን ነው የሚለውን ጉዳያችንን ወደ እናንተ የምናደርስ ይሆናል። በድጋሚ ከኛው ጋር ሁኑ።
በዋናነት tax to GDP ratio መራራቅ በጣም ደግሞ ሰፊ ልዩነት መኖር ማለት አገሪቱ ውስጥ ያለው ኢኮኖሚ ከፍተኛ ነው። የኢኮኖሚ እንቅስቃሴዎች አሉ፣ እድገቶች አሉ። ነገር ግን ባለው ኢኮኖሚ እንቅስቃሴና እድገት ልክ ትክክለኛው ታክስ እየተሰበሰበ አይደለም ማለት ነው። ለዚህ ብዙ ምክንያቶች ሊነሱ ይችላሉ። የፖሊሲ ምክንያቶች ሊነሱ ይችላሉ። አስተዳደራዊ ጉዳዮች ሊነሱ ይችላሉ። የቴክኖሎጂ ጉዳዮች ሊነሱ ይችላሉ። ዋናው ግን ምንድነው? ግብር ከፋዩ ተገቢውን ግብር እየከፈለ አይደለም፣ ታክስ ተቋሙ ተገቢውን ታክስ እየሰበሰበ አይደለም ማለት ነው። ለዚህ ሁለት ነገሮች ናቸው እኔ የሚታዩኝ። አንድ፣ እንደ መንግስት የታክስ ተቋሙ ይህን ግብር ለመሰብሰብ የሚያስችሉ አሰራሮችን ማዘመን ወይም ደግሞ ኢኮኖሚው የሚያመነጨው ገቢ ላይ ለምን ታክስ አልተሰበሰበም የሚለውን ተገቢውን ጥናት በማድረግ እንደ ተቋም አስተዳደራዊ ጉዳዮች ካሉ እነሱን አጥንቶ፣ እንደ ተቋም ያሉበት ክፍተቶች ካሉ የቴክኖሎጂ፣ የአሰራር፣ የተለያዩ ነገሮች ካሉ እነዛም በመቅረፍ ታክሱን መሰብሰብ በሚያስችል ልክ ራሱን በዛ ልክ ማዘጋጀት አንድ ከመንግስት ወይም ከታክስ ተቋሙ የሚጠበቅ ነገር ነው። ሁለተኛው ግን ዋናውንና ሰፊውን ድርሻ የሚይዘው የግብር ከፋዩ የግብር አከፋፈል ሁኔታ ነው። የታክስ ተቋሙ ጥንካሬ እንዳለ ሆኖ ግብር ከፋዩ ታማኝ ሆኖ ለእያንዳንዱ ለሚያገኛቸው ገቢዎች፣ ኢኮኖሚው የሚያመነጨው ማለት ያው ግብር ከፋዩ የሚያገኘው ገቢ ከግብር ከፋዩ የሚመነጩ ገቢዎች ናቸው። ኢኮኖሚው የሚንቀሳቀሰው በታክስ ከፋዩ ስለሆነ ማለት ነው። So ለሚያገኘው ገቢ ተገቢውን የሆነ ግብር ለመክፈል ዝግጁነት ሊኖረው ይገባል ማለት ነው። ያ ካልሆነ፣ ተገቢውን ግብር የማይከፍል ከሆነ ተጽዕኖ ወደሱም ነው የሚደርሰው። የሚሰበሰበው ግብር ወደየትም የሚሄድ አይደለም፣ ለሀገር ጥቅም ነው የሚውለው። Beyond መንግስት ለሚያስባቸው ልማቶች ግብር ከፋዩም ለሚጠቀምባቸው ልማቶች ነው የሚውለው ይሄ ታክስ። ታክስ በአግባቡ ካልተሰበሰበ መንግስት የሚጠበቅበትን ልማት ማከናወን አይችልም ማለት ነው። መንግስት የሚጠበቅበትን ልማት ካላከናወነ ደግሞ ግብር ከፋዩ በሚፈለገው ልክ ገቢን ማግኘት መቻል አይችልም ማለት ነው። ምሳሌ እንበልና አንድ ፋብሪካ ቢኖር ለዛ ፋብሪካ ተገቢው መንገድ፣ ተገቢው የኃይል አቅርቦት፣ ተገቢው የውሃ እንበለው ማንኛውም ፋብሪካው የሚፈልገውን ነገር ከመንግስት የሚፈለጉ ነገሮች መቅረብ ካልቻሉ ፋብሪካው መስራት አይችልም።
ፋብሪካው መስራት አይችልም። መንግስት ደግሞ ይህን ነገር ሊሰራ የሚችለው ሁለት አማራጮች ናቸው። ወይ ሊበደር ይችላል፣ ወይ ሶስት አማራጮች፣ ወይ ሊበደር ይችላል፣ ወይ grant fund ሊፈልግ ይችላል፣ ወይ ታክስ ሊሰበስብ ይችላል። አስተማማኝ የሆነው አዋጩ መንገድ ታክስ መሰብሰብ ነው። So ግብር ከፋዩ ራሱ ቢዝነሱን ለመስራት መንግስት የሚያመቻቻቸው የልማት ጉዳዮች የሚመቻቹት ታክስ ከፋዩ በሚከፍለው ግብር ነው። So እጥረት ካለ ከታክስ ከፋዩ አንጻር እንደተባለው ኢኮኖሚው የሚያመነጨው ገቢ ላይ ተገቢው ታክስ አይሰበሰብም ማለት ነው። ይሄ ሄዶ ሄዶ መልሶ ኢኮኖሚውን ይጎዳዋል ማለት ነው። ምክንያቱም ኢኮኖሚው ከሚያመነጨው ገቢ ተገቢው ታክስ ተሰብስቦ ልማት ሲከናወን ነው ኢኮኖሚውን በዛው ልክ የሚያድገው ማለት ነው። So ኢኮኖሚውንም መልሶ ስለሚጎዳው፣ ኢኮኖሚው ደግሞ ካላደገ ግብር ከፋዩም በዛ ልክ አሁን ላለመክፈል የሚቆጥበውን ነገር በሚፈልገው ልክ ገቢውንም ላያገኝ ይችላል ማለት ነው። ስለዚህ ቅድም እንዳልኩት የመንግስት ድርሻ እንዳለ ሆኖ ዋናው ደግሞ ትልቁ ነገር ግብር ከፋዩ የሚጠበቅበትን ግብር ሳይሰበስብ ሲቀር ነው ወይም ሳይከፍል ሲቀር ነው ይሄ gap የሚፈጠረው ማለት ነው። ስለዚህ ከህገ ወጥ ነገሮች ራሱን በማራቅ ለህግ ተገዥ በመሆን ተገቢውን ታክስ ከሰበሰበ ወይም ታክስ ከከፈለ፣ ተቋሙ ታክሱን ከሰበሰበ ይሄ ልዩነት ይጠባል ብዬ አምናለሁ።
አድማጮቻችን፣ በገቢዎች ሚኒስቴር ተዘጋጅቶ በፋና ኤፍኤም 98.1 ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ህልውናችን የተሰኘውን ሳምንታዊ የራዲዮ ፕሮግራማችን ያደመጣችሁትን ይመስል ነበር። ፕሮግራሙን እየመራው ከእናንተ ጋር ቆይታ ያደረግኩት አዳነው ውበት ነኝ። እናንተም አብራችሁን ስለነበራችሁ ከልብ እያመሰገንኩ ሳምንት በሌላ መሰናዶ እስክንገናኝ ድረስ መልካም ሳምንት እንዲሆንላችሁ ተመኘሁ። ጤና ይስጥልኝ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።